ያ እውነት ነው። እግዚአብሔርን እኛ ለምን ያልገባን በተለይ እኔ።
ሰላም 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 ቤተሰቦች።
በደልኩሽ፣ ምን አስቀየምኩሽ? ንገሪኝ ምኑ ቅር አለሽ?
ሰላም፣ ዛሬ ይዤ የመጣሁት ክስና ግጥም ነው።
ጡት የማስጨመር፣ ይሄ ቦርጭን የማቀንሱ፣ ይሄ በመውለድ ምክንያት ፋታችንን የማስመጠጥ እንደዚህ እንደዚህ ነገሮችም እናደርጋለን እና ይህስ ኃጢአት ነው ወይስ ጽድቅ ነው?
ክትፎ ለመስራት ሽንኩርት ለምትከትፍ ልጃችሁ ከባድ ጥሎሽ የምትጠይቁ ቤተሰቦች፣ የእናንተ ልጅ ማግባት እኮ ለኛ ግዴታ አይደለም።
ሌቦች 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 ሌቦች!
እኔ እንደሆነ በጊዜ በሬን ዘግቼ ባሌን እቀፍ አርጌ ለጥላለሁ።
ስልክ ስጠኝ ልደውልበት።
አረ ካርድ የለውም። በቃ።
አቦ ብዙ አላወራም፣ አምጣ።
አረ።
የኔ ፍቅር።
እንዴት ነው? ሁሉንም ታውቃቸዋለህ። እዚህ ነው ጫማቸው የሚያስጠራው።
እኔም እዚሁ ካምፓስ ነው የተማርኩት።
ቴና ልቤ እዛ አላስቀመጥኩም ፍሪጅ ውስጥ። ሌሎቹ ወተቶች
ሰሞኑን ማኪያቶ ማፈለው በስ
ኧረ ለውዝ ይምጣልህ።
ድንገት በር ከፍቼ ስገባ ይሄ ከላይ የምታዩትን ነገር እያጨሱ ነው ያገኘሁት።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ጋር ክብር ይስፋ ብያለሁ ለባለቤቱ። ዛሬም እንደተለመደው ቤተሰቦች ለእናንተ ምርጥ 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 ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ቆዩ። እንግዲህ ቤተሰቦች ለቻናሉ አዲስ የሆናችሁት subscribe በማድረግ ይህንን channel family ሁኑ ስል በትህትና፣ እንዲሁም ደግሞ ቪዲዮን like በማድረግ ጀምሩልኝ። ወደ ቪዲዮቹ subscribe እንዳይረሳ።
ከአቅም በላይ የሆነ ጥሎሽ አትጠይቁን።
ክትፎ ለመስራት ሽንኩርት ለምትከትፍ ልጃችሁ ከባድ ጥሎሽ የምትጠይቁ ቤተሰቦች፣ የእናንተ ልጅ ማግባት እኮ ለኛ ግዴታ አይደለም። ዘይት፣ በርበሬ፣ ሽንኩርት፣ ቃሪያ ሳይጠቀሙ ምርጥ ሻይ ማፍላት የሚችሉ ስንት ሙያ ያላቸው ሴቶች ትተን እናንተ ልጅ ጋር ሽምግልና የላክነው እኮ ፍቅር ይበልጣል ብለን ነው። እንግባባ እንጂ ወገን። እናመሰግናለን።
እኛም እናመሰግናለን ብሩኬ። እኔ ብቻ ነኝ ግን ይሄ ልጅ ግን በጣም ይመቸኝ።
እንደው ዛሬ አንድ ወንጀለኛ እንኳን ሰው የለም። አንተ አቤት፣ አንተ ምን ራስን እንደዛ አድርገህ ትመጣለህ? ባጃጅ ነን። ምንድን ነው ያዝከው? መሳሪያ ነው። መሳሪያ? አንተ ቆይ ቆይ፣ ኧረ ቆይ አንዴ፣ ኧረ ቆይ ልናገር አንዴ። አምጣ እስኮ መሳሪያው።
አረ የሙዚቃ መሳሪያ ነው።
አረ ወገን እንተሳሰብ። በቃ ዝም ብሎ ነው በቃ ወደ ዱላ።
እኔ እንደሆነ በጊዜ በሬን ዘግቼ ባሌን እቀፍ አርጌ ለጥላለሁ። ይብላኝ ይብላኝ፣ ባል ለማይበረክትላቸው ይብላኝ።
አረ ሌማትሽ አይበርክት አንቺ። እኔ የምለው ታዲያ ብር ለሆንልሽ ኖሯል እንዴ? ይኸውልሽ ይኸው እየዞርሽ ካትካላሽን ከምትቀነቡሪ ብርሽን አትቆጥቢም ነበር?
እኔ ብቄ ማንም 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 አይለኝም፣ ማንም አይለኝም።
ድንቄ ባል ይኸው እንደ አንቺ አይነቱን ባል አቅፌ ከምተኛ ይኸውልሽ ድመቴን አቅፌ ብተኛ ይሞቀኛል።
ያጣ ወሬ ነው እባክሽ፣ ያጣ ወሬ ነው፣ ያጣ ወሬ ነው።
አይገኝም። ቆሻ አሮጊት ምን ትላለች?
አረ ጉድ ነው። የሰፈራችን አሮጊቶችም ደግሞ አልተቻሉም። እነማማም ጭራሽ በባል።
ታፈሱ እመቤቴ፣ እስኪ ፍሪጅ ውስጥ አልቤ ያስቀመጥኩትን ወተት አቀብኝ። ልሙላለትና ልሂድ።
ይኸው።
ጎሽ አመጣሽ። ይሄን ብቻ እኮ አይደለም ታፈሱ፣ ሌሎቹንም አልቤ ፍሪጅ ያስቀመጥኩትን ወተት አምጪ።
እዚህ ቤት ላም አለ ወይ?
ላም አለ ወይ ትላለች እንዴ? በዚህ አልቤ እኔ ጡቴን አልቤ እዛ አላስቀመጥኩም ፍሪጅ ውስጥ። ሌሎቹስ ወተቶች?
ሰሞኑን ማኪያቶ ማፈለው በስ።
አረ ወገን ሙሉ ቤተሰብ እንዳለ ማኪያቶ ስታጠጣ ነበር እኮ።
እፎ አድርጊያት። እሺ።
የመጀመሪያ ዓመት ነህ እንዴ አባ?
አዎ።
ምን department ነው የምትማረው?
Engineering።
መምህር ሙሉነህ ደህና ናት?
ደህና ናቸው።
መምህር ሂሩትስ እንዴት ናት?
እሷም አለች፣ ደህና ናት። እንዴት ነው? ሁሉንም ታውቃቸዋለህ። እዚህ ነው ጫማቸው የሚያስጠራው።
እኔም እዚሁ ካምፓስ ነው የተማርኩት።
ወንድሜ የ engineering ግቢ እኮ ነው። ውጤት ተበላሽቶብህ
አይደለም እባክህ፣ በአሪፍ ውጤት ነበር የተመረቅኩት። ለ4 ወር እንደምንም ሰርቼ፣ ደሞዙ ግን ጥሩ አይደለም። ስራም አይገኝም። በዛ ላይ ደግሞ በዘመድ አድርገውታል። ጥሩ ዘመድ ከሌለ አትቀጠርም።
ኧረ በደንብ አልፈለግክም ማለት ነው።
ስራማ ሞልቷል።
በትንሹ 8 ዓመት የስራ ልምድ እና ዘመድ የማይጠይቅ ካገኘ ፏድን አታውቀውም?
አላውቀውም።
ያንተ batch እኮ ነው።
አላውቀውም። ያው ግቢ ውስጥ ብዙ አይደለም።
ቆይ ምን department ነበር?
ሲቪል ነኝ። Mechanical ነበር የፈለግኩት፣ ግን የ mechanical ን ውጤት ማሟላት አልቻልኩም።
እሱ እኮ mechanical ነው። የሚከብድ ነገር ካለ እንደውም ያው ያግዛል። ጥሩ ልጅ ነው። አንተም ፈቃደኛ ከሆንክ እንደውም አንዳንዴ የእሱ ስራ busy ስለሚያደርገው እየመጣ ልምድ ብትቀስም ከወዲሁ ጥሩ።
Emotional damage ይላችኋል። በለው በለው በለው። ኧረ ወዴት እየሄድን ነው ወገን? አሳዘነኝ። አመል ሲያስበላ።
ኧረ ለውዝ ይምጣልህ?
አይ ለውዝ አልፈልግም።
እንዲሁ ነው የምቅመው።
አሁን የኔ አሟሟት አሟሟት ነው ወይ?
አቼ የቱ ጋር ነበር ያለው?
አሟሟት ነው ወይ?
ወይ አንተ ነህ ደላላ?
የቤት ነው?
አዎ የቤት።
አዎ የቤት።
አንተ ነህ? እሺ አለ ቤት ፈልጌ ነበር።
ስንት ክፍል?
አንድ ክፍል ፈልጌ ነበር።
ባለ ትዳር ነህ ላጤ?
ባለ ትዳር ነኝ። እሱም የ3 ዓመት ልጅ አለብኝ። በቃ ትንሽ ጠበብ ያለ ነገር ነው የምፈልገው። 4 በ4 በቃ ያኖር ነገር።
4 በ4 እኮ ስማ፣ L shape ሶፋ ይችላል። እንደገና ደግሞ ሜትር ከ50 አልጋ እኮ ይችላል።
እነዚህ ይችላል። እንደዛ ከሆነማ በጣም አሪፍ ነው። 4 በ4 ይሄ ሁላ ነገር ይችላል።
አዎ ይችላል። እሺ እስከ ስንት ነው አቅምህ?
የኔማ ያው አቅሜ እስከ 4,000 ብር። 4,000 ብር።
4,000 ብር?
አዎ 4,000 ብር ይችላል።
4,000 ብርማ አለ። ባለ 4,000 ብር አለ። ና ላሳየህ። ና።
አንተ እውነትም ደላላ።
Few moments later.
እኔ አፈር ደላላ።
ምርጥ ደላላ ማለት ነው።
አንቺ ይኸው።
የቱ?
ይኸው 4 በ4 አይደል ያልከው? በ4,000 ብር ይኸው።
4 በ4 ምርጥ 4 በ4 ምርጥ 4 በ4
አይደለም ወይ? አዎ እንደዚህ
4 በ4።
ቻርሊ፣ ሌቦች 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 ሌቦች!
እንመለስ። ምንም ችግር።
ስማ ስማ፣ ዋጥከው እንዴ?
አዎ ቤት አራት አለው ብዬ ቤት አራት አለው። አዎ።
ጡት የማስጨመር፣ ይሄ ቦርጭን የማቀንሱ፣ ይሄ በመውለድ ምክንያት fat ኣችንን የማስመጠጥ እንደዚህ እንደዚህ ነገሮችም እናደርጋለን እና ይህስ ኃጢአት ነው ወይስ ጽድቅ ነው?
ማዳን አምላክ እሱ ነው። በቅዱሳኑ ሊያድንሽ ይችላል፣ በቀጥታ ሊያድንሽ ይችላል፣ በፈለገው መንገድ ያድንሻል። ስለዚህ አንዱ መሳሪያው ነው ሕክምና ብዬ አስባለሁ። ሰው በራሱ የሚያመጣው ነገር የለም። ጥበቡን እግዚአብሔር ከሰጠው በኋላ ይሄን ከዚህ ማለት የ organ transplant ን በይው፣ ሳምባን በይው፣ ኩላሊትን በይው፣ ምንም ነገር በይው ሰውን ከ critical condition ወደ ታላቅ ወደሆነ ጤንነት የመመለስ process ላይ እግዚአብሔር እጁ የለበትም ልል አልችልም። ሴት ልጅ ጸጉሯ ውበቷ ነው ይላል ሐዋርያው ቅዱስ ጳውሎስ አይደል? ጸጉሯ ውበቷ ነው፣ አዘናፍላ ትሂድ። ግን ወደ ቤተ እግዚአብሔር ስትመጣ ለጸሎት ሰዓት ትሸፍን ወይ ትቆረጥ። ሁለት ነው ምርጫው። ወይ ተቆረጪ መላጣ ሆነሽ ጸልይ፣ ወይም ደግሞ ተሸፈኚ ነው የሚለው። ለምሮ ጠላ የሚጠጡት ደጀ ሰላም ላይ ይባላል። ለንቃት አንቺ ተጋድመሽ የምታሳልፊውን ጊዜ እነሱ ስብሐተ እግዚአብሔሩን 24 ሰዓት እያደረሱበት ነው ያሉት። ወደው አይደለም አገልግለው ነው የሚወጡት። Energy ያስፈልጋቸዋል።
Brother፣ ጥብሱ ያበደ ነበረ። ሂሳብ ስንት ነው? ሂሳብ ከመጠጥ ጋር 20 ብር። አይ ወንድሜ ተሳስተሃል። ጥብስ ነው የበላሁት። ምን አባት አሽቃብጣለህ? 20 ብር ተባልክ አይደል እንዴ? ዞላ ተረጋጋ፣ ዞላ ተረጋጋ። Normal ጥብስ ነው ያበሉ፣ normal ጥብስ ነው ያበሉ። ኧረ በእግዚአብሔር የምን ስጋ ነው ያበላችሁኝ? የምን ስጋ ነው? ስጋ ረክሶ ነው በለኝ፣ ስጋ ረክሶ ነው በለኝ። ኧረ በእግዚአብሔር የምን ስጋ ነው ያበላችሁኝ?
ኤልያስ።
ወይ ማይኮ፣ አይ ትንሽ ቆይቼ።
ምን ትሰራለህ እዚህ? ብርድ ነው ገብተህ ተኛ አላልኩም እንዴ?
አዎ እሺ፣ እርቦኝ እኮ ነው።
እርቦኝ ነው?
እርቦኝ ነው።
እንካ እሺ፣ ይህችን ብላ።
እችን ልብላት?
ብላት።
አታጠግበኝማ።
ይችንም ብላት።
እችንም ልብላት?
ብላት።
በጣም አመሰግናለሁ። ማን ነው ግን የሰጠኝ?
ወዳጆቻችን ናቸው የሰጡ።
ወዳጆቻችን ናቸው።
ወዳጆቻችን።
በጣም እናመሰግናለን። ሲያመሰግን ንገርልኝ። እሺ፣ እንደምወዳቸውም ንገርልኝ።
እሺ። እሺ።
በቃ ወደ ቤት ልግባ ካልደበረ።
አዎ ግባ፣ ችግር የለም።
እማዬ እራት ደርሷል። ደረሰ? አዎ። ምንድን ነው የሰራኸው? ፍርፍር። ምን ነው? ትላንት ማታ ምንድን ነው የሰራኸው? ፍርፍር። ምሳ ላይስ? ያው ፍርፍር። ቁርስስ? ፍርፍር ፍርፍር። ሰውዬ በፍርፍር ልገለኝ ነው? ምን ላድርግ? እሺ ቤት ውስጥ እኮ ያለ እንጀራ ምንም የለም። እሱን ለራስህ አብከው፣ ለእኔ ሂድና ሌላ ነገር ስራልኝ። ምን ልስራ? ጥብስ። እንዴ ስጋ ከየት ይመጣል? አላውቅም። ግን እኮ ሂድና ስራ።
ይኸው ደርሷል። እንዴ ስጋ ኬት አመጣ? ድመቷን።
ይሄ ግልጽ ነን ብላችሁ አፋችሁም የምትከፍቱ ሰዎች ማለት ነው አትገለጹልን አይደል? አዎ አትገለጹልን። አንተ ባትገለጹ ነው የሚሻለው። የአፋችሁን ከፍታችሁ ግልጽ ነኝ ግልጽ ስለሆንኩ ነው ምናምን ሰዋሰው ይጎላችኋል። እናንተ እንደ ልብ ጥርግርግ አድርገህ ተሳድበህ ጥርግርግ አድርገህ ተሳድበሽ ግልጽ ስለሆንኩ ነው። ይሄ ነው ግልጽነት። ግልጽነት ይሄ ነው። ትበላላችሁ። አትገለጹ።
አንተ ቶሎ ቶሎ ሂድ እንጂ።
ወይኔ ex ኤ፣ አንተ ቶሎ ቶሎ አትሄድም? ምን ምን ትያለሽ? ድሮም ነገር አይገባትም። ከፍዬው ተሸክሜ የለን ነዋ።
አንተ ያመሃል እንዴ?
እንደሚያመኝ እያወክ ነው ያሸከምከኝ።
የኔ ፍቅር ex ያልኩህ እኮ እሱን ነው።
አሃ፣ አንቺ ትላንት ፍቅረኛሽን ትተሽ ነው እኔ ጋ የመጣሽው?
ምን?
ከምሳ በፊት ቀድሞ ፌንታ በላት። እኔ እኮ ስቀልድ ነው፣ አልመጣችም።
ምን?
እኔ ምልሽ ያ ቤት ምጣድ የሚሰራው ልጅ መኪና ምናምን ማስተካከል ይችላል ያልሽኛ? መኪና የተበላሽቶ ቁም ያለው መንገድ ላይ ደውይለትና ላኪው ወደ እኔ። እስኪ አሁን ሞክረው። ጨረስክ?
ወንድሜ ከውጭ መጥቶ እኔ ጋር ነው ያረፈው። ድንገት በር ከፍቼ ስገባ ይሄ ከላይ የምታዩትን ነገር እያጨሱ ነው ያገኘሁት። አሽሽ ድምፅ አለ። በቃ ምንም ሽታ የለው፣ ጭስ የለው። ተስገብግቦ ሲነፋው ነው የደረስኩበት። በቃ ንዴቴን መቆጣጠር አልቻልኩም። አገጩን ብዬ ተቀበልኩት። እጄ ላይ አየሁት፣ ፎቶ አነሳሁት ምናምን ይታገለኛል። ወስጄ ሽንት ቤት ከተትኩት። አሁን በዳዴ በቃ መኝታ ቤት አስገብቼ ቆለፍኩበት። እንዴት እንዳስገቡትም አላውቅም፣ እንዴት እንዳመጣው። እንዴ ጭስ የለው ምን የለው። ለ mother ለ father ደውዬ ጠየኳቸው። አረ የልጅ ሱሰኛ ነው ያጨሳል፣ ይህን ነገር እባካችሁ ምናምን ብዬ ስለ ራሱ ምንም የለበትም ለራሱ እንዴ ምንም አያጨስም አሉኝ። ምክንያቱም ጭስ የለው ሽታ የለው አያውቁም። በምን ያውቃሉ? ክፍሉ ገብቶ ነው የሚያጨሱ እሱ። እኔ እኮ አሁን እጅ ከፍንጅ ስለያዝኩት ነው። ዝም ዝም በል እግሬሃለሁ። እስቲ አትሞት እናያለን። ወይ ፈጣሪ ምን አይነት እስቲ እዩትና እስቲ ወይ ንገሩኝ እስቲ ምን አይነት አሽሽ ነው እንደዚህ አይነት አሽሽ ሽታ የሌለው ጭስ የሌለው ይኸው የሚያንፈራፍር እንደዚህ በጣም addicted ሆኗል ልጁ። እንዴ ይኸው ጭሱ አትመኑ፣ ሻንጣቸውን ፈተሻችሁ እዩ በደንብ ቤታችሁ ሲመጡ። እኔ እሱ እንደሚሆነው ችለዋለሁ፣ በጊዜ ደርሼበታለሁ። እስቲ ሞት እንደው እናያለን። ወይ መድኃኒዓለም ደግሞ እንደዚህ አይነት አሽሽ አመጣችሁብን።
የመገናኛ ሌቦች be like።
ላንቺው የሚያሳሰኝ አሄ ፍቅር ነው ሚስጥሬ።
አባበዬ አባበዬ አባበዬ።
በራሱ ዓለም ውስጥ የሚኖረው ልጅ።
መግደርደር ምናምን ትወዳላችሁ ሴቶች ስትባሉ።
ኧረ እኔ እውነት አልወድህም።
እባክሽ ትወጂኛለሽ፣ ያስታውቅብሻል።
እንዴ እናቴ ትሙት አልወድህም።
አንቺ በእናትሽ ትምያለሽ ለእኔ ለመዋሸት ብለሽ።
What?
እኔ የምለው እንዴት እንደዚህ እርግጠኛ ልትሆን ቻልክ?
ያስታውቅብሻል እኮ ምን አሁን ራሱ ይኸው ፈገግ ብለሻል፣ ያስታውቃል ፊትሽ ላይ።
Really, nigga?
በዚህ አናትህን ብበረቅስ ሲገባህል እንደማልወድህ።
አይ ጨክነሽ የምትማችበት አንጀት የለሽማ። ችግር እኮ እሱ ነው። ሲጀመር ማለት ነው አሰነዛዘርሽ ያስታውቃል። ትወጂኛለሽ።
ሚስት ጋር በጓደኛ ስልክ ስትደውል።
እጭ ካርድ ጨረስኩኝ። በእናትህ ስልክ ስጠኝ ልደውልበት።
አረ ካርድ የለውም። በቃ
አቦ ብዙ አላወራም፣ አምጣ።
አረ
የእኔ ፍቅር ንፍቅ ብላኝ ነበር።
ይኸው ገና ድምፄን ሳሰማ ራሱ እኔ መሆኔን ታውቃለች። አወቀች እንዴት እንደምወዳት። Hello።
ሰላም እንዴት ናችሁ? እኔ የምለው guys የኢትዮጵያ award ኦች ማለት ነው single mom ኦችን አታሳትፉም ማለት ነው። ለምንድን ነው እኛ ከሰው መሀል የተመረጥነው? ጥያቄ ነው። Single mom አትፈልጉም? ጥያቄ ነው። መልስ እንፈልጋለን። ለምን ትናንሽ follower ያላቸው ራሱ ተሳትፎ እኛ አልገባንም። What to do መልስ እንፈልጋለን።
Yeah እውነት ነው። እግዚአብሔርን
እኛ ለምን ያልገባን? በተለይ እኔ አልግባ፣ ግን ፋሲካ መግባት ነበረባት።
No፣ አንቺ መግባት ነበረብሽ ማሪ። በነገራችን ላይ ባሎቻችን ከአሜሪካ እየመጡ
እየመጡ ስለሆነ እየጠበቅናቸው ነው። ኤርፖርት ነን። በዚህ አጋጣሚ ባሎቻችን ነው የሚመጡት።
አዎ guys፣ ሁላችሁም አድርሱልን ለኢትዮጵያ award የሚያቀርቡት ማለት ነው። ክርስቶስን በጣም ነው የተሰማኝ። ለምን single mom ኦችን ብቻ ትመርጣላችሁ ታስቀራላችሁ? ጥያቄ ነው። ክርስቶስን shame
እናመሰግናለን። Share
እንግዲህ ቤተሰቦች እና ዋንትያ ያቀረቡት ጥያቄ ልክ ነው። አዎ፣ single mama ስለሆንን የ TikToker award ላይ ምንም አይነት እንትን አልተደረግንም እያሉ ነው። ያው ይገባቸዋል አይገባቸውም እንተውና፣ ግን ያው እኔ ሳስበው ከእንደዚህ አይነት አንጻር አይተው ምናምን ነገር አይመስለኝም። አሁንም ብዙ ማጭበርበርም አለበት ምናምን ነገርም ተብሎ ነበረ። ግን ወደዛ ጉዳዮች ልገባ ሳይሆን እነ ዋንትያ ያልተጠሩበት ምክንያት የሆነ ነገር ይኖራቸዋል ብዬ አስባለሁ እንጂ ከ single mama እናታቸው ወይ ደግሞ የልጅ እናት ስለሆኑ ተብሎ ታስቦ ሆም ተብሎ የተተው አይመስለኝም ብዬ ነው የማስበው። ሀሳብ አስተያየታችሁን እስቲ እናንተም comment section ላይ አጋሩኝ።
ዛሬ ደግሞ ምን ሆንክ? እባክህ ፍቅረኛዬን እንለያይ አለች። እንዴ ቆይ ምክንያቴ ምንድን ነው አለች። እንዴት በዚህ እድሜ ከእናት ጋር ትተኛለህ ብላ ነው። ቆይ እሱ ምን ችግር አለው? አረ ምንም ችግር የለውም። እንዴ እኔ ስተኛ የለ እንዴ? እኮ ከእናትህ ጋር ምን? የኔ ፍቅር ዛሬ ምን እንደሰማሁ ታውቂያለሽ? ነብር ማለት ነው የእሱ የሆነውን ነገር ለማስከበር ላለማስነካት ሲል እላዩ ላይ ሽንቱን ይሸናል ሲባል አልሰማሁም? አይገርምም? የኔ ፍቅር አንተ በጣም የሚገርም ዜና ነው። እና ምን እያልክ ነው? የኔ መሆንሽን ላሳውቅ ነው። ምን?
በጣም ደስ የሚል ነው። ማንን እንሸልም?
ስጠኝ እንጂ አንተ ስጠኝ እንጂ፣ አንጀቴን በላ። አንጀቴን አላህ ይብላው።
ኧረ ባይስ ተረጋጋ እባክህ።
ይስጠኛ፣ አልሰጣለኝ እኮ አልሰጣለኝ እንዴ። እሺ ይሄን award እንዳሸንፍ vote ስላደረጋችሁኝ አመሰግናለሁ፣ አመሰግናለሁ።
award እንዳሸንፍ vote ኧረ ባይስ አማርኛውን አጣመምከው፣ በደንብ አንብብ።
ቶ ይጣመም ምንም አይደለም፣ ችግር የለውም። ተፈጥሮ ነው ይጣመም። ቶ
እሺ። በተጨማሪም
በተጨማሪም ማስታወቂያ ማሰራት የምትፈልጉ
ማስታወቂያ ማሰራት የምትፈልጉ bio ላይ ባለው
bio ላይ ባለው ስልክ ይደውሉ ይደውሉ። ሃሎ መስፍኔ፣ ሰላም ነህ መስፍኔ? እንዴት ነህ አቦ መስፍኔ? አሸነፍኩ እኮ አሸነፍኩ መስፍኔ።
ኧረ እባክህ ባይስ ህዝብ ፊት ነህ። ኧረ ተው እባክህ እባክህ።
አንተ ተወይ እባክህ፣ ረበሸኝ እኮ የልጅ ረበሸኝ፣ አለቅ አለኝ።
ኧረ ባይስ ራስን አታዋርድ ተው እባክህ።
ምንድነው አንተ ሰው ነህ ወይስ?
እኔ ለራስ ብዬ ነው የራስ ጉዳይ ስፈልግ።
ጅል ደንጋራ።
ኧረ ወደዚህ ራስ
ሂድ ወደዛ እባክህ። ቆሻሻ ሰው ነህ አንተ ቆሻሻ።
ዛሬ ደግሞ አሮን ከሚለው ስም ጋር የማይሄዱ የአባት ስሞችን ነው የምነግራችሁ። አንደኛ አሮን ይታገሱ፣ ሁለተኛ አሮን መሳይ፣ ሶስተኛ አሮን በጸሎት፣ አራተኛ አሮን ወራሽ፣ አምስተኛ አሮን ጉልላት፣ ስድስተኛ አሮን ስመኝ።
Doc።
ግቢ ግቢ እናቴ ግቢ ግቢ ቁጭ በይ። ጨረስን እኮ ጨረስን። በቃ ያዝ ያዝ እጠፍ አድርግ። አይዞሽ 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 አይዞሽ። አይ አይ ጄሪ በሽታ አትችይም አይደለ
ታውቀኛለህ እንዴ?
እንዴ ምን ማለት ነው? የወጋ ነው እንጂ የሚረሳው የተወጋ እኮ አይረሳም።
ምን ማለት ነው እንዴ?
አይ እንዴት ነው? እንዴት ያደርግሽ ነው? እንትን
የራስ ምታት መድኃኒት እኮ ነው ያልኩህ። ምንድን ነው የወጋኝ? ውስጤን በጣም እያመመኝ ነው።
እየንቀጠቀጠሽ ነው? ህመም ጀመረሽ? የራስ ምታት አይደለም የሚወጋውሽ፣ የሬሳ ማድረቂያ ነው። አዎ የሬሳ ማድረቂያ ነው። አይ ተረጋጊ፣ ተረጋጊ፣ ደገፍ በይ ደገፍ። ከዚህ በኋላ እኮ ከዚህ በኋላ እረፍት ነው የሚሆነው። አይዞሽ። እንደዛ ወዳት የነበረችው ልጅ ሜርሲዬ የኔ እናት 100 ብር አረንጓዴ በነበረ ሰዓት የገዛውን ቲሸርት እኔ እስካሁን የሚያደርገው በፓንት አቅም አሳሙሳ ፓንት ነው የሚያደርገው ብለሽ እንደዛ ካረግሽ በኋላ እኔ ጋር ልትታከሚ ትመጫለሽ። ላድንሽ። አይዞሽ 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 እናቴ አይዞሽ።
ገባለን።
ምን አይነት እንደዚህ አይስክሪም ልጅ ነሽ ባናትሽ። እኔ በአንቺ በጣም እኮ እንዴት እንደምወድሽ እኮ ነው። አንድ ሴት እኮ አይቼ አላውቅም እኮ።
አትዋሽ።
እማማ ተልኳት መስለሽ? ይኸው እኔ ድንግል ነኝ ከህፃናት ጀምሮ አንቺን ነው ስጠብቅ የነበረው። እንዴት እንደምወድሽ እኮ በእናትሽ።
እንደ አባሽ አይቼሻለሁ ቤዛ፣ ለእናትሽ ለእናትሽ። እንዴ ማዘር አንተ
እንዴ ማሽኒ
ምን ላድርግ ሚስት የለኝም ያልከው ምን ፈልገህ ነው?
ኧረ እኔ እኮ ላለም ልውጥ ብዬ ነው።
እኔ አሁን ሳፈቅር ይሄ ልጅ እንዴት አፈቀረ ብሎ አንድ ሰው ይናደዳል። ለምንድን ነው የሚናደደው? እኔ የሰው ልጅ ነኝ። ልጄ አንድ ሚስት ይዟል ብላችሁ ቀኑን ሙሉ ስለ እኔ እንትን የምትሉ ሰዎች አላችሁ። በቃ እንዴት ያዘ እችን ልጅ እንዴት ያዘ? በ inbox ሁላ በጣም ብዙ ሰዎች በጣም የሆነ የማስፈራራት ወንጀል ሁላ ደርሶብኛል። እኔ ማፍቀር አልችልም። እኔ ወንድ ልጅ አይደለም። እናንተም ማፍቀር ካላችሁት እኔም የራሴ ስሜት አለ። እናንተ ስሜት እስካላችሁ ድረስ እኔም ስሜት አለ። ለሳርዬ
በዚህ ልጅ ላይ የሚሰነዘሩትን comment ኦች ብታነቡ አባቶቻችን ጣሊያንን ለከንቱ እንደተዋጉ ነው የምትረዱት። የጣሊያን ጦርነት ዋናው ምክንያት እኮ አባቶቻችን ጦርነት ደስታቸው፣ መዝናኛቸው ሆኖ አይደለም። የነጭን የበላይነትን ለማሸነፍ ነጮች ጥቁሮችን ለመግዛት የሚያደርጉትን ጉዞ ለማክሸፍና ለመግደል ነበር። እሱንም አሳክተዋል። ነገር ግን በአሁኑ በእኛ ዘመን ላይ ኢትዮጵያዊ ኢትዮጵያዊ ላይ፣ ቀይ ነኝ ብሎ የሚያስበው ሰው ጥቁሩ ላይ የሚያደርሰውን ጥቃት ስታዩ ሁሉ ነገር ከንቱ መሆኑ ነው የሚያሳያችሁ። እስቲ ከእናንተ መሃል ራሱን በራሱ የገነባ የራሱን መልክ በራሱ የሰራ ሰው አለ? የለማ። ሁላችንንም እግዚአብሔር ነው የፈጠረን። ስለዚህ ማንም ፈልጎ ባላመጣው መልክ፣ ቁመና፣ የትኛውም ይሁን ተፈጥሯዊ አካላችንን ከእናንተ ስለተለየ ብቻ የምትሳደቡ፣ ለማዋረድ የምትሞክሩ፣ እንደ እንስሳ የምትመለከቱ ሰዎች ችግራችሁ ከዛ ሰው ጋር ሳይሆን ከእግዚአብሔር ጋር መሆኑን እንዳትረሱ። ምክንያቱም ያንን ሰው የሰራው እግዚአብሔር እንጂ እራሱ አይደለም። የትኛውንም ሰው ፈረንጅም ይሁን ሀበሻም ይሁን የትኛውም ብሔር ይሁን በመልኩ ብቻ ምንም ሳያደርግ እንደ እንስሳ የምትመለከቱ፣ ከእናንተ የተለየ ፍጥረት እንደሆነ የምትመለከቱ ሰዎች ስርዓታችሁን ብትይዙ ይሻላችኋል። ይሄ እኮ ቀልድ ነው፣ እንደ ቁም ነገር አትመልከቱ የምትሉ አላችሁ። ይሄ ቀልድ እናንተ ላይ ቢሆን፣ ቤተሰባችሁ ላይ ቢሆን፣ የምታውቁት ሰው ላይ ቢሆን ምን ያክል እጅ እጅ እንደሚል ትረዱት ነበር።
ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። አብራችሁኝ እስካሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። Like፣ share እንዲሁም ደግሞ subscribe ማድረግ እንዳይረሳ። Comment section ላይ ሀሳብ አስተያየታችሁን አጋሩኝ። ቻው።